ሰላም ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም።
የእንረዳዳ ቲዩብ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ? እንዳላችሁበት አገርና የሰዓት አቆጣጠር በቅድሚያ እንኳን ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን እላለሁ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሆሳዕና ዕለት ያደረገውን ድንቅ ድንቅ ስራዎች በአጭሩ ላካፍላችሁ ወደድኩኝና መጣሁኝ። ሆሳዕና ማለት በቤተ ክርስቲያናችን አስተምሮ ከኒቆዲሞስ ረቡዕ ጀምሮ እስከ የፊታችን እሁድ ይታሰባል። ትርጉሙም ሆሳዕና ማለት አቤቱ አድነን፣ አድነን እኮ እባክህን አድነን ማለት ነው። መድኃኒትነት ማለት መድኃኒት መሆን ማለት ነው። ሆሳዕና በአርያም ማለትም ከሰማይ የተገኘ መድኃኒት ማለት ነው። ይህም በዓል ስናስብ አንደኛ ጌታ በመጀመሪያ በሰው ዘንድ የተናቁትን በእኛ በሰዎች እሳቤ እምንት የሆኑትን አስነስተው በክብር ላይ ክብር ሰጥቶ ከሁሉ በላይ እንደሚያስቀምጣቸው ከዚያም አልፎ የእርሱ ማደሪያ ዙፋን እንደሚያደርጋቸው ትልቅ ትምህርት የምንማርበት ነው። የእርሱ መቀመጫ ማደሪያ መኖሪያ ከመሆን የበለጠ ክብር የለምና። ዛሬ በዓለማችን ከእግዚአብሔር ጋር ከመኖር ይልቅ የሰይጣን ማደሪያ መሆንን የመረጡ ብዙዎች ናቸው። እኛ ክርስቲያኖች ግን ከኃጢአት ሥራ ርቀን ሰይጣን የምናኝብን ሳይሆን እግዚአብሔር የምናኝብን ልንሆን ይገባል። ጌታችን ከደቀ መዛሙርቱ ሁለቱን ወደዛች አገር ሂዱ ብሎ የተናቀችዋን አህያ ከነውርንጭላዋ ፈተው እንዲያመጡለት አዘዛቸው። እነርሱም ፈተው አመጡለት። ኪሩቤል ሊሸከሙት የማይችሉት አምላክ ሰማይና ምድር ለማይወስኑት የድንግል ማርያም ልጅ በተአምሩ በሁለቱም አህዮች ተቀምጦ ቤተ መቅደሱን ዞሮ እነዛ በሰው ዘንድ የተናቁት አህዮች ሰዎች ሁሉ የሚያጅቧቸው ሆኑ። እንኳንስ አንተ የተቀመጥክባት አህያ መሬት መንካት የለባትም እያሉ ልብሳቸውንና የዘንባባ ዝንጣፊ ይጎዘጉዙለት ጀመር። ወገኖች፣ እግዚአብሔር ሲያድርብን አጃቢዎቻችን፣ አክባሪዎቻችን ብዙ ናቸው። እሱ ከእኛ ጋር ሲሆን እኛም እርሱን በመፍራት ስንኖር በቅዱሳን መላእክት እንታጀባለን፣ እንጠበቃለን። መላእክት በእኛ ዙሪያ ይከትማሉ። ልበ አምላክ እንደተናገረው መዝሙር 33 ቁጥር 1 እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክት ይከትማል ይላል። እግዚአብሔር የሚያከብረን ስናከብረው ነውና እናክብረው። ለተናቁት፣ ላጡ፣ ለተቸገሩት እንዘንላቸው። ጌታችን ሊያስተምረን የፈለገው የተናቁትን ሳንንቅ እንድንጠይቃቸው፣ እንድንጎበኛቸው፣ በችግር ገመድ የተተበተቡ ወገኖቻችንን ዘወር ብለን እንድናያቸው ይፈልጋል። መዝሙር 40 ቁጥር 1 በምስኪኑ በነዳዩ ላይ ያለውን መከራ አስቦ ምግቡን በረሃብተኞች ሆድ፣ መጠጡን በተጠሙት ጉሮሮ፣ ልብሱን በተራቆቱት አካል የሚያኖር ሰው ክቡር ነው ይላል። ልበ አምላክ ዳዊት ለድሆች እንድንራራ የርኅራኄ ልቦናችንን ጨምርልን። ሁለተኛ፣ እግዚአብሔር በታሰሩት እንስሶች ሊያስተምረን የወደደው ነገር አለ። የታሰሩት እንስሶች በኃጢአት ማሰሪያ የታሰሩ የሰው ልጆች ምሳሌዎች ናቸው። እግዚአብሔር ለእነዚህ እስረኞች ከኃጢአት እስራት እንዲፈቱ የሐዋርያት ተከታዮች የሆኑትን አባቶች ካህናትን መልእክተኞች አድርጎ በእነርሱ በኩል ከኃጢአት እስራት ተፈተው የእርሱ ማደሪያ እንዲሆኑ ፈለገ። ስለዚህ ስንቶቻችን ከዚህ እስራት ተፈተን የእርሱን ማደሪያ ሁነን ይሆን? እንግዲህ ራሳችንን በንስሐ እየመረመርን በዚህ በሕማሙ በእኛ በደል የሞተልንን ፈጣሪ የማይከፈል ውለታውን እያሰብን ስለ ኃጢአታችን እያነባን በጸሎትና በስግደት ልናሳልፈው ይገባል። ሶስተኛ፣ ከሕፃናት ምስጋና እንዲፈልቅለት ማድረጉና መናገር የማይችሉ ድንጋዮችን ማናገሩ ነው። መዝሙር 8:2 ከሕፃናት አንደበት ምስጋናን ተቀበልክ ይላል። በዚህ ዕለት የ40 የ80 ቀንና ሕፃናት የዓመት የ2 ዓመት ሕፃናት ፈጣሪያቸውን አውቀው አመስግነዋል። ዛሬ በዚህ የዕድሜ ክልል ይቅርና ትልቅ እንኳን ሆነው የስንቶቻችን ልጆች ናቸው ፈጣሪያቸውን ያወቁት? ስንቶቻችን ነን ፈጣሪ ወደ ሚመሰገንበት ቦታ የሄድነውና የወሰድናቸው? የሆሳዕና ዕለት እናቶች የዘንባባ ጥንጣፊ ይዘው ሆሳዕና በአርያም እያሉ ለሰማይ ፈጣሪያቸው ይዘምሩ ነበር። ታዲያ ከእናት ከአባታቸው ያዩ ሕፃናት ከእናታቸው ጀርባ ወርደው ፈጣሪያቸውም በመላእክት ምስጋና አመሰገኑ። ልጆች ከእኛ የሚያዩት ነገር ያስፈልጋቸዋል። ልጆች ስንዘምር ሲያዩ ይዘምራሉ፣ ስናስቀድስ ሲያዩ ያስቀድሳሉ፣ ስንጸልይ ሲያዩ ይጸልያሉ። ከወላጆች እነዚህ ሁሉ ይጠበቃሉና። ታዲያ ምስጋናን ጠልቶ ከዓለም መላእክት የተሰደደውን ሰይጣን ሕፃናት ሲያመሰግኑ ቀንቶ በጸሐፍት ፈሪሳውያን ልቦና አድረው የሕፃናትን ምስጋና ለማስቆም ሞከረ። ጸሐፍት ፈሪሳውያን ጌታን እነዚህ ሕፃናት ሲጮኹ ትሰማቸዋለህ አሉት። አዎ እንዲያመሰግኑኝ ፈቃዴ ነው አላቸው። እባክህ ዝም አሰኝልን ስሉት ይባስ ብሎ የቢታንያ ድንጋዮችን አስነስቶ ሆሳዕና በአርያም እያሉ እንዲያመሰግኑት አደረገ። ፈጣሪን ብናመሰግነው ክብሩ ለእኛ እንጂ ለእርሱ የሚጨምርለት የሚቀንስለት ነገር የለም። እኛ ማመስገን ስናቆም ሌላ አመስጋኝ ያመጣል። እኛ ማስቀደስ ስናቆም ሌላ አስቀዳሽ ያመጣል። እኛ መዘመር ስናቆም ሌላ ዘማሪ ያመጣል። የሚብሰው ለእኛ ነውና እንደነዚህ ክፉዎች ፈሪሳውያን እንዳንሆን እንጠንቀቅ። አራተኛ፣ ጌታ ወደ ቤተ መቅደስ በገባ ጊዜ በቤተ መቅደሱ የማይገቡ ነገሮች እየተሰሩ አገኘ። ሻጮችና ለዋጮች የነፍስ ተግባር የሚፈጸምበትን ቤተ መቅደስ ስጋዊ ተግባር እየፈጸሙበት ንግዱ እየተጧጧፈ አገኘ። የገመድ ጅራፍ አበጀ፣ ማዕዳቸውንም ገለባበጠ፣ እየገረፈ አወጣቸው። ጌታ በቤተ መቅደሱም የማዘዝ ስልጣን አለው፣ የእነርሱ ማደሪያ የእርሱ መገለጫ ነውና። እንግዲህ የእያንዳንዳችን አካል የእግዚአብሔር ቤተ መቅደስ መሆኑን ስንቶቻችን እናውቃለን? አካላችን የክርስቶስ አካል የክርስቶስ ቤተ መቅደስ ነው። በዚህ አካልና ቤተ መቅደስ የኃጢአት ሥራ ሊፈጸምበት አይገባም። የኃጢአት ሥራ መገበያያ መሆን የለበትም፣ የእርሱ ማደሪያ ነውና። በጅራፍ እንዳንገረፍ ተገርፎም ከክብር እንዳንወጣ እንጠንቀቅ። ሁሉን እየጠራረገ ከቤተ መቅደስ አስወጣቸው ይላል። ቤተ መቅደስ ክብራቸውን ስለናቁ ጌታ ይህንን አደረገ። የተጠራንበት ዓላማ ስንስት ጅራፉን ያነሳልና ሁላችንም ከዚህ ሁሉ ድርጊት ተጠብቀን ሥጋ ደሙን ተቀብለን የመንግስቱ ወራሽ እንድንሆን ይፍቀድልን። በዓሉን የሰላም፣ የጤንነት፣ የፍቅር በዓል ያድርግልን። ለሀገራችን ለኢትዮጵያ ሰላሙን፣ ለዓለሙ ሁሉ መቻቻሉን፣ ፍቅር፣ አንድነቱን ያድልልን። ሕፃናቶችን በሞገስ ያሳድግልን። አባቶቻችንን ይጠብቅልን። በሕይወተ ሥጋ የሌሉ ያረፉት ወገኖቻችንን በሙሉ በነ አብርሃም፣ በነ ይስሐቅና በነ ያዕቆብ ጎን ያሳርፍልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ኃጢአት በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላ ቅድስት ሆይ ደስ በልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር።